ድሬቲዩብ ሚዲያ በጥር 8 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በጋምቤላ ከተማ ህገወጥ የጦር መሳሪያና የገንዘብ ኖቶች ተያዙ። በጋምቤላ ከተማ ህገወጥ የጦር መሳሪያና ከ328 ሺህ በላይ የአገር ውስጥና የውጭ ገንዘብ ኖቶች ከነተጠርጣሪዎቹ ጋር መያዙን ፖሊስ አስታውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሳይመን ቲያች ትላንት ለኢትዮጵያ ዜና አገልግሎት እንደገለጹት የተያዙት የገንዘብ ኖቶች 125,850 የኢትዮጵያ ብርና 202,700 ደግሞ የደቡብ ሱዳን ፎን የሚባል ነው። እንዲሁም ህገወጥ የሆነ አንድ ሽጉጥ ከ20 ጥይቶች ጋር ተይዟል። ፖሊስ የገንዘብና የጦር መሳሪያውን ሊይዝ የቻለው አንድ የባጃጅ አሽከርካሪን በመጠርጠር ድንገተኛ ፍተሻ ሲያደርግ ተደርሶበት እንደሆነ ኮሚሽነሩ አስረድተዋል። በዚህም በባጃጁ ውስጥ የብር ኖቶቹ መገኘታቸውን ተከትሎ አሽከርካሪው የእሱ እንዳልሆነና ሁለት ግለሰቦች ሌላ ቦታ እንዲያደርስላቸው ጠይቀውት እንደሆነ መግለጹን አመልክቷል። አሽከርካሪው መርቶ በማሳየትም ግለሰቦቹ ሲያዙ የጦር መሳሪያው ከነጥይቱ እንዲሁም ገንዘብ ጭምር እንደተገኘባቸው ገልጸዋል። በተባባሪነት የባጃጁ አሽከርካሪን ጨምሮ ሶስት ግለሰቦች በተጠርጣሪነት ተይዘው ምርመራ እየተደረገባቸው መሆኑንና እንደተጠናቀቀም ጉዳዩ ወደ ፍርድ ቤት እንደሚላክ አስታውቋል። ክልሉ በተለይም ከደቡብ ሱዳን ጋር ሰፊ የድንበር ወሰን ከመኖሩ ጋር ተያይዞ ህገወጥ የጦር መሳሪያ ዝውውሩ እየተበራከተ በመሆኑ ችግሩን ከህብረተሰቡ ጋር በመሆን ለመከላከል እየተሰራ መሆኑን ተናግረዋል። በክልሉ ባለፈው ሳምንት 27 የክላሽና የብሬን ጦር መሳሪያዎች ጨምሮ ሌሎችም ህገወጥ የጦር መሳሪያዎችና ጥይቶች መያዛቸውን የኢትዮጵያ ዜና አገልግሎት በወቅቱ መዘገቡ ይታወሳል።